ጽዮን ይትመዋ ለጸር ወኢየኀድጋ ለሀገር። ንጉሥኪ
በዚህች እንደ ብራና በምትገለጥና የታሪክ ማህደር በሆነች አክሱም በተሰኘች ከተማ በወርሃ መስከረም 1932 ዓመተ ምህረት ከአክሱም ካህናት ዘር ከሚቆጠሩት ከአለቃ መረሳና ከወይዘሮ አመተ ጽዮን ይህ ታናሽ ብላቴና ተወለደ። የወላጆቹን ፍቅር በወጉ ሳያጣጥም መጀመሪያ አባቱን በመቀጠል ደግሞ እናቱን ለማንም የማይራራው ሞት ነጠቀው። በዚህም ሳቢያ ኑሮውን ከሴት አያቱ ከእማሆይ አመተ ገብርኤል ጋር አደረገ። ከአያቱ ዘንድ የመኖሩ ነገርም እድሜው 15 ዓመት ከሞላው በኋላ አልዘለቀም። የወላጆቹ ምትክ የነበሩት አያቱንም ሞት ነጠቀው። ከዚህ በኋላ በሕይወት ዘመኑ ሁሉ ፍቅራቸው ከልቡናው የማይጠፋው ከአክስቱ አመተ ጻድቃን ዘንድ መኖር ጀመረ። በልጅነት ዘመኑ እንደ እድሜ እኩዮቹ ተጫውቶ ቢያድግም እምብዛም ጨዋታ ወዳድ አልነበረም። አብዛኛውን ጊዜ ከመጫወት ይልቅ አቅሙ በፈቀደ መጠን ቤተሰቡን በማገዝ ያሳልፍ ነበር። ይህ ለጨዋታ ለማድላቱም ዛሬ አንቱ የተሰኘበት ደረጃ ላይ እንዲደርስ አስችሎታል። ለመሆኑ የያኔው ብላቴና የዛሬው ታላቅ የድጓ መምህርና የምዕመናን አባት ማን ይሆኑ?
ከ7 ዓመት ጀምሬ ያው ትምህርት ጀምሬያለሁ። ያው ትምህርት የጀመርኩትም የተወለድኩም ከዚህ ነው። በመጀመሪያ የተማርኩትም ከዚህ ነው። እንግዲህ ከፊደል ጀምሮ እስከ ዳዊት ምደግም ድረስ የንባብ አስተማሪ ናቸው ነበሩ፣ አስተማሩኝ። ከዚያ በኋላ ወደ ሌላ መምህር ገብቼ ደግሞ ሁሉም ከዚህ ከአክሱም ነው፣ ሊቃውንት ነው። እንግዲህ ሰላም ለኪ ብዬ ጀምሬ ውዳሴ ማርያም፣ ቃለ ትምህርት፣ ጾመ ድጓ ምዕራፍ ካጠናሁ በኋላ ደግሞ እኒያ ያስተማሩ ሰው የሁሉ ሙያ ነበራቸውና እንግዲህ ያው አቋቋም እንግዲህ መዝሙርና ክብረ በዓል አስተምረውኛል። ከዚያ በኋላ ግን ይሄ እንደተማርኩኝ ቅኔ አስተማሪ ነበሩ ከዚህ አክሱም፣ ወደ እሳቸው ቅኔ ለመማር ገባሁኝ። የሚበሱ ከደረስኩኝ በኋላ እሳቸው ሞቱ። መናኝ የነበሩ መነኩሴ ናቸው። የኔታ ገብረ ማርያም ይባላሉ። ባሕታዊ ናቸው።
እድሜያቸው 7 ዓመት ሲሞላ በአክሱም ከተማ ከነበሩት የአብነት መምህራን ዘንድ ቀርበው የትምህርት ሕይወትን አሃዱ ብለው ጀመሩ። ከመምህራቸው የኔታ ገብረ ማርያም እረፍት በኋላ ከአክሱም ተነስተው ወደ ጎንደር ክፍለ ሀገር ተጓዙ። ለመሆኑ ጎንደር የሄዱበት ምክንያት ምን ይሆን?
ከሞቱ በኋላ ወደ ጎንደር ክፍለ ሀገር ቅኔው ለመፈጸምና ሌላውም እንግዲህ ለማስፋፋት ብዬ ሄድኩኝ። በመጀመሪያ ጊዜ ከጎንደር ክፍለ ሀገር ወገራ ከተባለው ቅኔ አስተማሪ እሳቸው ላይ ገብቼ እንግዲህ ተቀኘሁኝ። ከዚህ በኋላ ግን ከእሳቸው ከተቀኘሁኝ በኋላ ከአምስት መምህራን ያው ቅኔ ተምሬያለሁ።
በወገራ ቅኔ ከተቀኙ በኋላ አክሱም ተምረውት የነበረውን አቋቋም ጎንደር ላይ በመከለስ ቆዩ። በ1950 ዓመተ ምህረት ወደ ትውልድ ቀያቸው በመመለስ በአክሱም የድጓ መምህር ከነበሩት ከቄሰ ገበዝ ገብረ አብ ዘንድ ድጓን ይቀጽሉ ጀመር። ድጓ የጸጋ ስጦታቸው ነውና ምስክር ለማግኘት መልሰው ወደ ጋይንት ወረዱ።
የዛን ጊዜ አክሱም ምስክር ከጥንት ቢሆንም ምስክርነቱ ተቋርጦ ነበረና እንግዲህ ከጎንደር ክፍለ ሀገር ማለት ነው ጋይንት ከተባለው ሄጄ እንግዲህ ከዚያ ድጓ አስመስክራለሁ። ከዚያ ከድጓ ማስመስከር 2 ዓመት ተቀምጫለሁ።
ለሁለተኛ ጊዜ ወደ ጎንደር ሲመጡ ድጓን ብቻ አስመስክረው አልተመለሱም። አዘዞ ከነበሩት ከየኔታ ዘርአ ዳዊት ዝማሬ መዋሥዕትን፣ ከየኔታ ይትባረክ ደግሞ ከዚህ በፊት የተማሩትን የአቋቋም ትምህርት አስፋፍተው ቀጽለዋል።
ወደ ጎንደር ከተማ መጥቼ እንግዲህ አዘዞ ከተባለው ቦታ አንድ ሊቅ ዝማሬ መዋሥዕት የሚያስተምሩ የኔታ ዘረ ዳዊት ይባላሉ። ከሳቸው ገብቼ ደግሞ ዝማሬ መጻሕፍት ተምሬያለሁ። ወደዚያም ጎንደር እየተመላለስኩኝም መሪጌታ ይትባረክ በጎንደር ጭርቆስ ከተባለው ይቀመጡ ነበረ። አቋቋም አስተማሪ አዋቂ ናቸው። ከሳቸውም እየሄድኩ የተማርኩትን አቋቋም በማስፋፋት ልዩ ልዩ የሆነውን አንዳንድን በመጠየቅ ከሳቸው ዘንድ እመላለስ ነበረ።
ከዚህ በኋላ ባስመሰከሩበት ሙያ ለማስተማር ወደ አክሱም አቀኑ። ወቅቱ 1957 መሆኑ ነው። በአክሱም በመኖሪያ ቤታቸው ጉባኤ ዘርግተው ማስተማር ጀመሩ።
የዛን ጊዜ ሊቀ ጳጳሱ አቡነ ዮሐንስ ነበሩ። እሳቸው እንግዲህ ያው ተቀብለው ደስ ብሏቸው እንግዲህ የዛን ጊዜ በጣም ገንዘብ ክብር ነው የነበረ። ያቺ ደረጃዋ የምትጀመረው 35 ነበረች። በ35 ብር እንግዲህ ድጓ እንዳስተምር እንግዲህ ያው ደስ እያላቸው አቡነ ዮሐንስ ቀጥረውኛል።
በእንዲህ አይነት ሁኔታ ላይ ያሉ አንድ ጥሩ አጋጣሚ ተፈጠረ። የአክሱም የአብነት ትምህርት ቤት ነገር ሲነሳ ሁልጊዜም የሚታወሱት ብፁዕ አቡነ ዮሐንስ በ1958 ዓመተ ምህረት የአክሱም ቅዱስ ያሬድ ትምህርት ቤትን አቋቋሙ። በዚህን ጊዜም ሶስት መምህራን ጉባኤ ዘርግተው እንዲያስተምሩ አድርገው ነበር። እነዚያም መምህራን የኔታ ገብረ ጊዮርጊስ፣ የኔታ ገብረ አብና ግራጌታ በላይ መረሳ ነበሩ።
አቡነ ዮሐንስ ይህንን ትምህርት ቤቱን በ56 ጀምረው በ58 ዓመተ ምህረት አስመረቁት። ይሄ ቅዱስ ያሬድ ትምህርት ቤት የዚያ ጊዜ የጀመርነው የነፍሳቸው ይማርና የኔታ ገብረ ጊዮርጊስ፣ እኔ፣ የኔታ ገብረ አብ ሆነን ነው ትምህርት ቤቱ የተጀመረው። በ58 ዓመተ ምህረት ይሄ ትምህርት ቤቱ ተጀመረ ማለት ነው። እና በ57 ጀምሬ በቤቴ ሁኜ አስተምር ነበረ። ከዚያ በኋላ ግን ወደ ትምህርት ቤቱ ሄጄ ማስተማር ጀመርኩኝ።
በቅዱስ ያሬድ ትምህርት ቤት ቆይታቸው ከመምህርነት ባሻገር በትርፍ ጊዜያቸው ተማሪ መሆኑ አሳልፈዋል። ለመሆኑ በዚያን ወቅት ባልንጀሮቻቸው ማን ይሆኑ ይሆን?
አሁን ብፁዕ ወቅዱስ አባታችን አቡነ ማትያስ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የዛን ጊዜ አባ ተክለ ማርያም እየተባሉ ከዚህ አሁን ካልኳቸው የኔታ ገብረ ጊዮርጊስ እንግዲህ መጽሐፍት፣ ትርጓሜ መጽሐፍት ይማሩ ነበረ። ወንጌል ጀምረው ከዚህ ትርጓሜ መጽሐፍ ከሳቸው ይማሩ ነበረ። እና ቅዱስነታቸው የዛን ጊዜ አባ ተክለ ማርያም ተባሉ በጣም ፍቅረኞች ነበረ። በጣም እንትን ነበሩ። እንግዲህ ከዚህ በኋላ እሳቸውም እንግዲህ ብዙ ከተማሩ በኋላ የእግዚአብሔር ፈቃዱ ሆኖ ወደ ጎንደር ክፍለ ሀገር፣ ወደ ጎንደር ከተማ ገብተው ከዶክተር አባ አየለ እንግዲህ እንደገና ከዚህ የጀመሩትን ከዚያ ሄደው መጽሐፍት እንዳጠናቀቁ ቅዱስነታቸው የዛን ጊዜ እኔ እያስተማርኩ እሳቸውን እየተማሩ እኔም በትርፍ ጊዜ እየቀጠልኩ ከዚያ አብር እንደነበረ እንግዲህ ምስጋና ለመግለጽ ስለወደድኩኝ ነው።
ከመምህርነታቸውን ባሻገር በቤተ ክርስቲያን አገልግሎታቸው ድካምና መሰላቸትን የማያውቁና ባለሙያነታቸው የተመሰከረላቸው ናቸውና መጀመሪያ ከነበራቸው የግራ ጌታነት ማዕረግ ወደ መሪጌታነት በመሸጋገር ቆይተው በ1979 ዓመተ ምህረት ያልጠበቁት ነገር ተከሰተ።
እግዚአብሔር ፈቃዱ ሆኖ በ79 ዓመተ ምህረት ንቡረ እድነት፣ ንቡረ እድ ብዬ እንግዲህ በጊዜው በነበሩ ብፁዕ ወቅዱስ ፓትርያርክ አቡነ ተክለ ሃይማኖት በሳቸው ጊዜ ንቡረ እድ ተብዬ እንግዲህ በአስተዳዳሪነት፣ በንቡረ እድ አስተዳዳሪነት 14 ዓመት ያህል አገልግያለሁ። በዚሁ ሁኔታ ማስተማሩም አልተውኩም፣ ማገልገሉም ደግሞ አልተውኩም። ሹመት እያለ ብዬ አልኮራሁም። እንግዲህ በቅኔ ማህሌቱም አልለይም ነበረ።
በንቡረ እድነት ያገለገሉባቸው 14 ዓመታት እንዲሁ የፍስሐና የሰላም ዘመናት ብቻ አልነበሩም። ክርስትናቸውና ለቤተ ክርስቲያን ያላቸው ፍቅር እንደ ወርቅ በእሳት የተፈተነበትና ነጥሮ የወጣበት ጊዜ ነበር።
ይበልጥም እንግዲህ ማስተማሩና ማገልገሉ በጣም እወድ ነበረ። ለምሳሌ ያህል እኔ ከዚህ የእመቤታችን ፍቅር ስላለኝ የተወለድኩበት አገር ቢሆንም እንግዲህ ከዚህ መልቀቅ አልፈልግም ነበረ። እንግዲህ ድጓውን ስናስተምር በደርግ ጊዜ ከአፄ ኃይለ ሥላሴ እንግዲህ ወድቀው እንግዲህ እንትን ብለው ደርግ ስልጣን ከያዘ በኋላ የዛን ጊዜ ምን የሚል ጥያቄ መጥቶ ነበረ። እንግዲህ የአብነቱ እንግዲህ የቤተ ክህነቱ መምህራንና ሰራተኞች ምን እንደሚፈልጉ ምርጫ ይደረግ ተብሎ ነበረ። እና ከዚህ በኋላ እንግዲህ ምርጫ ወዴት ነው የምትፈልጉ? ወደ መንግስት ነው ወይስ ቤተ ክህነት የምትመርጡ የሚል ጥያቄ የዛን ጊዜ መጥቶ ነበር። ገና በድጓ አስተማሪነት በዚያ ማለት ነው፣ በደርግ በመጀመሪያ ግዛት ጊዜ ማለት ነው። እና የዛን ጊዜ እንግዲህ ማለት ለአብነት የምገልጸው ከዚህ ቤተ ክርስቲያንና ከቤተ ክህነት ልለይ ፈቃድ በጣም አልነበረኝም። እና የዛን ጊዜ ሁሉ እንግዲህ ቤተ መንግስት እያለ ሲመርጥ እኔ ብቻ እንግዲህ ቤተ ክህነት ብዬ እንግዲህ መርጬ ነበረ። ከዚህ በኋላ እንግዲህ በ14ቱ ዓመታት ግን እግዚአብሔር ለክፉ ነገር አልሰጠኝም። እመቤታችን ከእኔ አልተለየችም እንጂ ብዙ ፈተናዎች ነበር።
በ1980 ዓመተ ምህረት ጦርነቱ እየተባባሰና ወደ ከተማም እየዘለቀ መጣ። በአክሱም ከተማ ዙሪያ ከነበረው ከፍተኛ ጦርነት አንጻር ከተማዋ ትተርፋለች ብሎ የሚገምት ማንም ሰው አልነበረም። ነገር ግን የታላቋ የታቦተ ጽዮን ማህደር ናትና ምንም ሳትሆን ሁሉም አልፎ ዛሬ ላይ እናያታለን።
መቼም የዛን ጊዜ መቼም ያሳለፍነው እግዚአብሔር እንግዲህ አሳልፎታል። እመቤታችን እንግዲህ የነበረው የከባድ መሳሪያው ተኩስ ልውውጥ እናንትን ብዙ ነፍሳትም ብዙ ወታደርም አልቋል። ነገር ግን በዚህ ቦታ ምንም ችግር ሳይገጥም፣ ሐውልቱ ሳይነካ፣ ቤተክርስቲያኑ ምን ሳይል የዛን ጊዜ መውጣቱ በጣም ነው። እስከ አሁን ድረስ ሁላችንም ከመከራ መውጣታችን እስከ አሁን ድረስ ምንም ከልቤ አይለይም።
በዚህ የጻዕር ወቅት በነፃ አውጪው ኃይል አማካኝነት በከተማው የመንግስትና የቤተ ክህነት ሰራተኞችን ያካተተ ሴሚናር ተዘጋጅቶ ነበር። በሴሚናሩ ማብቂያ ሁለት አማራጮች ለሰራተኞች ተሰጡ። እጅግ ፈታኝ ነበር፣ ልክ የሞትና የሕይወትን ያክል።
ከኛ ጋር ከዚህ ሊቆይ የፈለገ ሊቆይ ይችላል፣ ደግሞ ይሄዳል ያለው ደግሞ ይለፍ እንሰጠዋለን፣ ይሂድ ይህ ብሎ ፈቀዱ። ከዚህ በኋላ የመንግስት ሰራተኛ፣ የቤተ ክህነት ሰራተኛ ሁሉ እንግዲህ ሲሄድ እኔ ብቻ እንግዲህ ቤተ ክርስቲያንን ለቅጬ ያለ ማለት ከዚህ ቀርቼ ነበረ። እና በዚህ ምክንያት ብዙ የተፈጣጠሩ ችግሮች ነበሩ። ሁኔታው ስንት ስለው እና ከዚያ በኋላ የወላ እንግዲህ የእመቤታችን ፍቅር ነበር። ብቻ ያስቀረ እንግዲህ ከዚህ በኋላ ብዙ ፈተናዎች ደርሶ ነበረ። ለችግር አልዳረገኝም እንጂ ከዚህ በኋላ እንግዲህ እኔ ብቻ የቀረው፣ ሁሉም ሄደ። ካህናቱ ደሞዝ የሌላቸው ግን አሉ። ከዚህ ከኔ ጋራ እያገለገልን ቤተክርስቲያኑ እየጠበቅን እንግዲህ ቆየን።
ከስዕሏ ፊት የቆመ አያፍርምና እመብርሃንን ተስፋ አድርገው ልክ እንደ ናቡቴ የአባቶቼን ርስት አልለቅም በማለት በዚያው ቆዩ። አሁን ነበር የባሰው አስጨናቂ ነገር የተከሰተው። በወቅቱ ስሙ ያሬድ የነበረው ኮሎኔል ለገሰ አስፋው እንደሚፈልጋቸው ሲነገራቸው አበቃላቸው ተባለ።
ደርግ ደግሞ በዚህ በተንቤን እየደበደበ ደግሞ ኃይሉን እያጠናከረ ደግሞ እንደገና ለመግባት ተቃረበ። ከዚህ በኋላ እነዚያ አስተዳደሮች የኢህአዴግ እንትን ሰራዊት የነበሩ እንግዲህ ተመልሰን መምጣታችን አይቀርም፣ እንግዲህ ደግሞ ደርግ ደግሞ አደጋ እንዲያርስባችሁ ተቀበሉት ብለው ሄዱና ከዚህ በኋላ እንግዲህ ሰኔ 24 ቀን 80 ዓመተ ምህረት ማለት ነው። ሄደን እንግዲህ ከዚህ ተነስተን ለብሰን እንግዲህ እዚህ ሁለተኛ ደረጃ ትምህርት ቤት high school ይባላል። እስከዚያ ድረስ ሂደን ተቀብለን ተቀበልናቸው። እና ከዚህ በኋላ እንግዲህ ይህንን ሰራዊትን ከተቀበልን በኋላ ደግሞ ለ25 ደግሞ እንግዲህ ለገሰ አስፋው ጠቅላይ የትግራይን ስልጣን የያዘ ነበር። ሲመጣና ተቀበሉት ተብለን እንግዲህ ታዘን ስንሄድ እንግዲህ እዚህ የምጠቅሰው አሁን ከነበረኝ ጭንቅና ችግር ነው የምገልጸውና ካህናቱን ይዤ እንግዲህ ወደ አቤት አደባባይ ይባላል ዛሬ ይሄ አለ እንትን ኳስ ጫውበታል። ከዚያ እንግዲህ ወደዚያ ለመሄድ ስንቀብር ሳለን እንግዲህ ከወታደሮቹ እንግዲህ ዋናው እንትኑ ኮሎኔሉ እንግዲህ የዛን ጊዜ መርጌታ በላይ ይባል ነበረ። እንግዲህ ንቡረ እድነት አዲስ ስለሆነ ያው የሚያውቁኝ እነሱ መንግስት በመሪጌትነት ነው። መሪጌታ በላይ የትኛቸው እያለ ይጠይቅ ነበረ። ከዚህ በኋላ እንግዲህ እኒህ ናቸው ብሎ አሳዩትና እንዴ እሶ መሪጌታ በላይ እሶ ነው፣ እስቲ ምጡ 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 አለኝና ከዚህ በኋላ ወደ መቀሌ ይሄዳሉ ሲለኝ ጊዜ በጣም ደነገጥኩኝ። እንግዲህ ሰራተኛ ሁሉ ሂዶ እኔ ብቻ ስቀር ምን ነበረ፣ ደርግ ለምን እዚህ ቀረ ብሎ እንግዲህ ይገለኛል፣ ያስረኛል የሚል ፍራቻ ስለነበረ ነው። እኔ ግን እመቤታችን ነው አምኜ የቀረሁና እሷ ግን አሳልፋ ሰጠኝ። የዛን ጊዜ እንግዲህ እኔ መሰለኝ ሊያስሩኝ ሊገሉኝ ነው የሚወስዱኝ ያሉ ብዬ ደነገጥኩኝና ከዚህ በኋላ እንግዲያስ ቤት የተሰናብቼ ልምጣ አልኳቸው። ስብሰባ ነበረ። እሱን ትቼ ነው ወደ ቤት የመጣሁና እኒያ ያሳደጉኝ አክስቴ ነበሩ፣ ሽማግሌ ናቸው። ስነግራቸው በጣም ተጨነቁ፣ አለቀሱ።
ተንሥኢ ጽዮን ልበሲ ኃይለኪ። ተንሥኢ
በጣም አለቀሱ። ተይዘው እንዲያው በሁለት ተይዘው ያለቅሱ ጀመረ። ልጄ ሊገድሉ ነው ብለው እንግዲህ እነዚያ ወታደሮች አይዞ አይዞ ለስብሰባ ነው እያለ ቢያረጋጋቸው አላመንም ነበረ። ከዚህ በኋላ እንግዲህ ሽማግሌ እናቴም እንግዲህ እየሸኙኝ ወደዚያ ሄድንና እንግዲህ ከዚያ በኋላ እንግዲህ ወታደሮች ኧረ ለስብሰባ ነው፣ ኧረ ተው እንጂ አሉ። ከዚህ በኋላ እንግዲህ ለገሰ አስፋው መጣና ከዚህ በኋላ እንግዲህ ወደዚያ ወዳለበት ወሰዱኝ። እሱም ደግሞ በክብረ ተቀበለ። እንግዲህ ተምኖረት ከዚህ በኋላ ወደ መቀሌ ይዘውን ሄዱ። መቀሌ ይዘውን ሄዱ። ከዚያ በኋላ እንግዲህ የመቀሌ ቤተ ክህነት ሀገረ ስብከት አንድ ብቻ ነበር የዛን ጊዜ፣ መቀሌ ብቻ ነበረ። እነዚያ ከሀገረ ስብከቱ ሰራተኞች በጣም ሁሎች የሚያከብሩኝ ናቸው። እንግዲህ ከዚህ በኋላ ተቀብለው በጣም ተቀበሉኝ። ከዚህ በኋላ አይዞህ ለስብሰባ ነው፣ ለስብሰባ የመጣው ደብዳቤ ከዚህ ስለቆየ ነው።
በታቦተ ጽዮን ኃይል ከአንበሳ መንጋጋ አምልጠው አልተዋትም ብለው በመከራ ወቅት የሙጥኝ ካሏት ከራሷ ከደጃፏ ተመለሱ። ነገር ግን አሁን ደግሞ ሌላ ጭንቀት መጣ። ከመንግስት ጋር አብረዋል የሚል ሹክሹክታም መናፈስ ጀመረ።
ስብሰባ ተጨርሶ በየሀገሩ ለመመለስ እንግዲህ በዚያች በአውሮፕላን ወደ መቀሌ መጣን። ተመልሰን መጣንና ከዚህ በኋላ ቤተሰቦቼ እየተጨነቁ ቤተክርስቲያኑ ብቻ አውጥየው እንግዲህ ስረዱኝ ብላቸው እንግዲህ ለ10 ቀን ያህል እዚያ መቀሌ ሰነበቱ። ከዚያ በኋላ ያ እንትኑ ሄሊኮፕተር የሚነዳው ሰው አክሱም በደርግ ቁጥጥር ያለ መስሎት ይዞኝ መጣ። ይዞኝ መጣ። ይዞ ቢመጣ ምንም የለ፣ ጭርር ብላ እንዲያው እንዴት አድርጎ እንደጣለኝ እሱ ሄደ ያን ጥሎኝ። ከዚያ በኋላ ከተማው ግልብጥ ብሎ ቢመጣ እንግዲህ ቢያየኝ ተገረመ። ህዝብ ሁሉ በጣም ተደነቀ። በሄሊኮፕተር የመጣሁበትም ጉዳይ አንዳንድ ጠላቶች አይ ከደርግ ግንኙነት ስላለው እኮ ነው እያሉ ያሾከሹኩ ጀመረ። በዚህ ምክንያት ብዙ ችግር ሀሳብ ይጨንቀኝ ነበር። ግን እግዚአብሔር ግን አሳልፎ አልሰጠኝም። ምንም ምንም እንጂ ብዙ ፈተናዎች፣ ብዙ ስብሰባዎችም አልፈዋል። ከዚህ በኋላ ይሄ ነገር ቢወሳ ያችን ነው የምነግራቸው። የሄሊኮፕተሩ ነጂ ራሱ አመጣ እንጂ መንግስትም አላዘዘውም። እውነቴ ነው ደግሞ እንዲያው ደህና ያለ መስሎት ይዞ መጣኝና በዚህ ምክንያት ብዙ አንዳንድ አስጨናቂዎች ነገር ይደርሱ ነበረ። ከዚህ በኋላ ግን እኔ እንዳልኩት በመጀመሪያ ጊዜ ወደ ተመልሼ ቤተክርስቲያንን ማገልገልና ቤተክርስቲያን በመጠበቅ ቆይቻለሁ። ከዚህ በኋላ አንዳንድ ሰዎች ደግሞ እንግዲህ በዚያ ደግሞ ንቡረ እድ እንግዲህ ከተው ከወያኔ ጋር እንትን ብለው ከዚያ ቀሩ እያሉ ያቺ ደግሞ ያቺ ማግኛትን ለመውሰድ ድማ አንዳንድ ሾክሾክ እዚያ እንትን ይላሉ። ከዚህ በኋላ ቤተ ክህነቱ ተረዳውና በእውነቱ እንግዲህ በጣም እሳቸው ይመሰገናሉ እንጂ አይነቀፉም ተብሎ ያ ባጀት የባች በቤተ ማገኛት ተጠበቀች ተጠበቀች። ከዚህ በኋላ ይህንን ሰምቼ እንደገና ፈቃድ ጠይቄ ይለፍ ጠይቄ እንደገና ወደ አዲስ አበባ ሄጄ ያቺ የዓመት ደሞዝ ትንሽ ነው የነበረ ደሞዙ እንጂ አጠቃላይ ተመልሼ መጣሁ። የዛን ጊዜ ፈቃድ ሄጄ በምሄድበት ጊዜ አቡነ ተክለ ሃይማኖት አርፈው ነበር ፓትርያርኩ። ከዚህ በኋላ ከቤተ ክህነቱም ደርሼ ከዚያ በኋላ እንግዲህ ያቺ ደሞዜን ይዤ ተመልሼ እንግዲህ ወደ ሀገሬ መጥቼ ነበረ ሰላም እስኪሆን ድረስ። እና ከዚያ በኋላም ብዙ ጭቅጭቅ ብዙ እንትን ነበረ። ነገር ግን እግዚአብሔር አሳልፎ አልሰጠኝም፣ እመቤታችን አሳልፋ አልሰጠኝም። እስከ አሁን ድረስ በጣም ነው የማመሰግነው።
ንጉሥኪ ጽዮን ይትመዋዕ ለጸር ለሀገር ንጉሥኪ